ሰላም ጤና ይስጥልኝ። የብሬማን ፊልም ፕሮዳክሽን ዩቲዩብ ቻናል ተከታታዮች፣ እንግዲህ ፕሮግራማችን እንደምታውቁት አቅም ኖሯቸው እየሰሩ ያልሆኑ፣ እድሉን ያላገኙ እንዲሁም ችሎታው ኖሯቸው እየጠፉ ያሉ ሙዚቀኞችን ይዘን የምንመጣበት ፕሮግራማችን ነው። ከዚህ በዘለለ ደግሞ እንደምታውቁት በቴሌቪዥን ፕሮግራም እንዲሁም በዩቲዩብ ቻናላችን ላይ የተላለፈው የበዓል ፕሮግራሞቻችን ላይ ትልልቅ አንጋፋ ሙዚቀኞችን ከታዳጊ ሙዚቀኞች ጋር በማገናኘት እድሉን እንዲያገኙ ወይም ደግሞ ድልድይ በመስራት ከባለሙያ ጋር የምናገናኝበት ፕሮግራማችን ነው። እንግዲህ ይሄ ድምፅ የናፈቀው አብሮን ይቆያል። ዛሬ እንግዳ ብቻ አይደለም ይዤላችሁ የመጣሁት። በተለያዩ በመልእክትም በስልክም እየተደወለ ጓደኛችሁ ምን ሆና ነው የጠፋችሁ፣ ለምንድን ነው ማሰራው ለምትሉን፣ በዚሁ በዩቲዩብ ቻናላችንም ደግሞ ኢየሩሳሌምን አቅርቡልን የሚልም ጥያቄ ተነስቶ ነበር። ያንን በመከተል ዛሬ ጓደኛዬን ይዤ መጥቻለሁ። ለእኔ ያው እንግዳ አይደለችም። እንግዲህ እሷም ይሄንን ጥያቄ በተመለከተ የምትመልሰው የራሷ የሆኑ መልሶች ይኖራሉ ብዬ ተስፋ አደርጋለሁ። ለእናንተም እንግዲህ ግልጽ እናደርጋለን። ኢየሩሳሌም ቀለመወርቅ፣ እኛ ደግሞ በልምድ በጓደኝነት የምንጠራት ጄሪ ዛሬ ከኛ ጋር ናት ያለችው። ጄሪ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነው ልጆቻችን አደጉ?
አድገዋል፣ እግዚአብሔር ይመስገን።
ጄሪዬ እንግዲህ ብዙ ሰዎች ይጠይቃሉ። ያው እዚሁ እንድትመልሽ የምፈልገው ነገር ምን ነው ጠፋሽ?
በመጀመሪያ ደረጃ ዘቢብ በጣም ነው የማመሰግነው። እኔ ልላችሁ የምፈልገው ነገር እንደ ዘቢብ አይነት ጓደኛ ይኖራችሁ። እውነት። ሌላው በጣም ብዙ ሰው ነው የእውነት እኔም በሚያውቁ ሰዎች ሁሉ ነው በቃ እየተፈለግኩ ያሉት ባሰሳ እና የማያውቁኝ ሰዎች፣ እኔም የማላውቃቸው ሰዎች ከውጭው ላይ እየደወሉ እምባ እየተናነቃቸው የሚያወሩኝ ሰዎች አሉ። ምንድን ነው የሆንሽው ምናምንና የምር ፈላጊ ስለበዛ የሚያስበኝ ሰው ስላለ እግዚአብሔር ያክብርልኝ።
ግልጽ እንዲሆን እኔ አሁን በ personally አቅሻለሁ፣ ጓደኛዬ ነሽ፣ በብዙ መልኩ እንገናኛለን ምናምን፣ ግን single እንዳታወጪ ያደረገሽ ምክንያቱ ምንድን ነው? ለምንድን ነው ወደ ከሙዚቃ ህይወት እየራቅሽ ያለሽው? ያንን ነገር ብዙ detail መናገር ባይኖርብሽም ግን ሰዎች እንዲገባቸው ማለት የምትፈልጊው ነገር።
እሺ፣ ያው አብዛኛውን ታውቂያለሽ፣ ጠፋሽ ጠፋች ብላችሁ ለምታስቡ ሰዎች ሀዘን ነበረ እና ከባድ ጊዜ ነበረ። እሱ ትንሽ እየቀለለ ሲመጣ ደግሞ ያው 2012 የታወቀ ነው አይደለም ለእኛ ለግለሰቦች፣ በሀገር ደረጃ በጣም ደስ ደስ የማይሉ ነገሮች የሰማንበት ያየንበት ነው።
በጣም
ከዛ በመሀል ቶሎ ኮሮና የሚባል መርገምት የሆነ በሽታ ገባ። ያ ደግሞ ሲሆን የሰዎችን ስሜትም ትከታያለሽ።
ሁሉንም ሙዚቃውን ኢንዱስትሪውን ነው የጎዳው ኮሮና።
እና እኔ ጋር ያለው feeling ሁሉም ሰው ጋር አለ ብዬ ስለማስብ hold አደረገው ነበረ። ከዛ ደግሞ ብቻ ስንደረደር አለ እንቅፋት ታውቂዋለሽ አንቺ፣ ብዙዎች ስንደረደር የሆነ ነገር አለ። መጨረሻ ላይ እኔ ታመምኩ፣ በጣም በጣም ታመምኩና እግዚአብሔር መልካም ነው። ይኸው አሻግሮን 2013 ላይ ደርሻለሁ። ከዚህ በኋላ እግዚአብሔር ቢፈቅድ እሰራለሁ። Already እኮ የሰራኋቸው ነገሮችም አሉ። ወደ ስድስት ሰባት ስራዎች እጄ ላይ አሉ የተዘጋጀኋቸውና ይደርሳል ብዬ አስባለሁ። እኛ ደህና ነው ለሚቀድመው ቅድሚያ እየሰጠን በመሀል ደግሞ ልጆቼም ስላሉ እነሱንም ማገዝ ስላለብኝ ኃላፊነቴ አይ በእነሱ ቀልድ የለም።
እውነት ነው። በልጆች እንኳን አታሳቢ። እኔ እኮ ልጅ አለን። አይ አውቃለሁኝ፣ ቅርብሽም ስለሆንኩኝ anything አንቺ ላይ የሚፈጠሩትን ነገሮች አቅ ነበረ። ከዛ ውስጥ ግን በጣም ማደንቀው ነገር የምር እናት ነሽ፣ ለልጆችሽ በጣም ትልቅ ኃላፊነት ወስደሽ ልጆችሽን በደንብ እያሳደግሽ ያለሽ ጀግና እናት ነሽ። ይህን መመስከር እችላለሁኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ትልቁም እኛ ሙዚቀኞችን ወደፊት እንዳናደርግ ወይም ደግሞ ማንኛውም ሙያ ላይ ያለ ሰው ወደፊት እንዳያደርግ የሚያደርገው የራሱ የሆነ life አለው። አንቺ more እሱ ላይ ያለሽ responsibility ስለማውቀው በዚህ ላደንቅሽ እፈልጋለሁ። እኔ ጄሪን በጣም ነው ማውቃት። እንደነገርኳችሁ 10 ዓመት አብረን ያደግነው ከየኛ ጀምሮ እንደኛ ብለን አሁንም ድረስ ጓደኛማቾች ነን እና ጄሪ ስትዘፍን እኔ ይሄ ቅኝት ያምርብሻል፣ ይሄ ነገር ያምርብሻል እምላት በግሌ የምሰጣት የተለያዩ አስተያየቶች ነበሩ። እኔ ትችላለች ብዬ አምናለሁ። እስኪ እናንተ ደግሞ ድምጿ ለናፈቃችሁ ጄሪን መስማት ለምትፈልጉ ሰዎች ጄሪዬ እስኪ አንድ ነገር በይን። አይዞሽ እኔም ከመሀል እገባልሻለሁ።
ያው ብዙ ዘፈኖች አሁን ግጥማቸው ምናምን ትንሽ ከነበርኩበት ክፍተት አንጻር ሙዚቃ ላይ ስላልነበርኩ ግጥሙን
ምንም ችግር የለም፣ ተጋግዘን እንሞላዋለን። እሺ።
አሁን ልዝፈንልሽ ከቡዙ ብዙ ልበልሽ።
እሺ፣ ደስ ይለኛል።
ስለመውጣት ከሷ ጀምሮ።
ቡዝዬን ለሚወዷት ሰዎች እንደው።
እኔ ወድሃለሁ አትበል እዚያም እዚያም አትበል እዚያም እዚያም፣ ፍቅር እንደ ሸቀጥ በብር አይገዛም፣ በብር አይገዛም። እኔ ወድሃለሁ አትበል እዚያም እዚያም አትበል እዚያም እዚያም፣ ፍቅር እንደ ሸቀጥ በብር አይገዛም፣ በብር አይገዛም። ባይምሮ ዳኝነት ያስረዳ ነፍስህ፣ የኔንም ፍላጎት የው እንደራስህ፣ የኔንም ፍላጎት የው እንደራስህ። ፍቅር በዓለም ላይ ካዋቂም ከልጅ በብር አይገዛም በስሜት ነው እንጂ፣ በብር አይገዛም በስሜት ነው እንጂ። እኔ ወድሃለሁ አትበል እዚያም እዚያም አትበል እዚያም እዚያም፣ ፍቅር እንደ ሸቀጥ በብር አይገዛም፣ በብር አይገዛም።
Wow ጄሪዬ፣ የምር ድምፅሽ ናፍቆኝ ነበረ ጄሪ። እውነት ለመናገር ተመልካቾቻችን እንዴት ነው ጄሪን ማለት የምትሏት ነገር ማንኛውም አስተያየቶች ካለ comment ላይ አስፍሩላት። ምክንያቱም የእናንተ አስተያየት ለእሷ አቅም ይሆናታል። ድጋፋችሁ፣ አስተያየታችሁ አይለየን እንላለን። ጄሪዬ የምር በጣም ብዙ ሰው አንቺን ይጠብቃል።
በጣም።
አሁን ምን አይነት ዝግጅት እያደረግሽ ነው ወደዚህ ለመምጣት?
እጅ ላይ ያሉ ስራዎች አሉ፣ ያው የምታውቂያቸው ናቸው። እነሱን ለመስራት እንግዲህ መንገድ እጀምራለሁ። ያው አንቺም ከጎኔ ነሽ፣ ሁላችሁም አብራችሁ ነኝ። በዚህ አጋጣሚ በጣም ነው የማመሰግናችሁ የማከብራችሁ፣ የእውነት ምርጥ ጓደኞቼ ስለሆናችሁ ማለት ነው። በክፉም በደጉ እውነት ቅድም ብየዋለሁ፣ እንደ ዘቢባ አይነት ጓደኛ ይኑራችሁ እውነት። ስለዚህ እግዚአብሔር ይፍቀድና አሁን እንደ ራሳችን ሀሳብ ሁሌ ስንራመድ እየሆነ አይደለምና እግዚአብሔር ይፍቀድ። ነገን የሚያውቀው እግዚአብሔር ነው።
ግን የጀመርሽው single ነገር የለም?
ሀገራችንንም ሰላም አሉ አሉ ነው የሚባሉት። እንደውም እኮ አለ ብቻ ሳይሆን አሉ ወደ ሶስት አራት በተለይ የምወዳቸው በጣም ደስ የሚሉኝ ዜማዎች አሉ።
ስለዚህ እሱ ላይ እኛም ልናግዝሽ ይገባል። አንቺም ደግሞ የምር ወደ ሙዚቃው ስሜት ውስጥ በደንብ መመለስ አለብሽ አይደለ?
በቃ feature Feature ትገኛለሽ።
Featuring ይሻል። እኔ ተመልካቾቻችን የምር ጄሪ አንድ ማለት የምፈልገው ነገር አለ። በ group በሰራንበት ጊዜያቶች ውስጥ የ group ን አለመፍረስ፣ አብሮ ስለመስራት፣ የተለያዩ ይሄ ጓደኝነት ላይ ስንጣላ አስታራቂ፣ የምር ትልቅ ኃላፊነት የሚሰማት አይነት ሰው ናት ጄሪ። ጄሪ የምር እፈልገዋለሁ ያንቺን ወደፊት መምጣት እና እኔም እንደ ጓደኛ ደግሞ ማድረግ ያለብኝ ነገር ካለ ይኸው።
ስንወጣ እነግርሻለሁ።
እሺ፣ አደራሽን ትልቅ ነገር እንዳትጠይቂ።
አይ ቀላል።
ያው በእናንተ ፊት ቃል እገባለሁኝ። መቼም ያው መስማት ይፈልጋሉ በደንብ፣ በሌላ ደግሞ መስማት ይፈልጋሉ አይደለ ተመልካቾቻችን? እናንተ እየሰማችሁ እንግዲህ comment አድርጉ፣ subscribe አድርጉ፣ ቤተሰቦቻችን ይሁኑ። ጄሪዬ።
አሁን ደግሞ በጣም የምወዳትን የማከብራትን በቃ በልጅነቴ በልቤ ውስጥ የገባችውን የምወዳትን ፍቅር አዲስን እንደሷም ባይሆን እሞክርላችኋለሁ። አመሰግናለሁ። እንደ ሰው እንደ ሰው አውጋለሁ እያልኩኝ አንድ ሰው አንድ ሰው ትዝታ የለሰው አንድ ሰው አንድ ሰው ያነጉደኛል ሀሳብ አንድ ሰው አንድ ሰው ወስዶ ማይመልሰው ወስዶ ማይመልሰው እኔስ ምን አለበት ወስዶ ማይመልሰው በተው መተንፈሴ ወስዶ ማይመልሰው ባፌ ስጫወት ነው ወስዶ ማይመልሰው የሚጎዳት ነፍሴን የሚጎዳት ነፍሴ የሚጎዳት ነፍሴ አነሳው ደግሞ ዋውዬ እያልኩኝ ትዝታ የትንፋሽን ውበት የልቤን በሽታ ከሰማያት ወዲያ ዋውዬ ከአድማሱ ባሻገር ከጨረቃው አምባ ዋውዬ ከከዋክብት ሀገር አስረክቦኝ ሲሄድ ዋውዬ ብርሃን ለጨለማ ጥሎኝ ጠፋ ብዬ ዋውዬ ጊዜን እንዴት ልማው ትንፋሽን ሰብስቤ ዋውዬ እነሳለው ማታ ሌት ላንሰላስለው ዋውዬ የቀኑን ትዝታ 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 አንድ ሰው በየጨዋታው ላይ አንድ ሰው ባይመጣ ትዝታ አንድ ሰው ቃኘው ነበረ አንድ ሰው ባቴን በደስታ አንድ ሰው በጊዜው ባይገኝ አንድ ሰው የቀናው ደግነቱ አንድ ሰው አንጎራጎርኩለት አንድ ሰው ዛሬ ለትላንቱ።
በጣም ደስ የሚል ጊዜ ነበረን ጄሪዬ። እንግዲህ በስተመጨረሻ ያው ጄሪ ለምን ጠፋሽ ብለው ለሚጠይቁ እንዲሁም እኔንም ለሚጠይቁ ሰዎች ምላሽ ሰጥተሻል ብዬ አስባለሁኝ እና ምንድን ነው ከዚህ በኋላ ምን ይጠብቁ፣ ማስተላለፍ የምትፈልጊው ነገር ምንድን ነው? እድሉ ልስጥሽ ጄሪ።
እሺ፣ ያው ዘቢብዬ አንቺንም አመሰግናለሁ ብያለሁ በተደጋጋሚ። በጣም በጣም ነው የማመሰግንሽ። ከልብ ጓደኛ ነሽ። የምር ያሳስብሻል የኔ ነገር እና እረፍት የላትም የላትም በእኔ ጉዳይ። እግዚአብሔር የልብሽን ሀሳብ ይፈጽምልሽ ነው የምለው።
አሜን ጄሪ።
ከዛ ውጭ ደግሞ በቃ የማይጠይቀኝ ሰው የለም። የምር እንዴ ቆይ ባልዘፍንስ እስክቲ ድረስ ማለት ቆይ ባልዘፍንስ ቆይ ምን ነበር የሚሆነው እስክቲ ድረስ ይሄ ሁላ ሰው ይጠብቀኛል። በተለይ ሁለተኛ ሁለተኛ ካወጣችሁ በኋላ የአንዳንድ ዙር ላይ የሆነ ሰዓት ድረስ ይጠብቁ ነበርና ልክ ሁለተኛ አንቺና የለሊ ከወጣ በኋላ ያ ማለት እኔ እንትን ያልኩበት ሰዓት ነበርና በጣም ብዙ ሰው ነው አካባቢ የሚኖሩ ሰዎች፣ ጓደኞቼ፣ የእህቴ ጓደኞች፣ ቤተሰብ፣ በእናንተም በኩል ከዛ ውጭ ደግሞ መንገድ ላይ የምታገኛቸው ሰዎች ምናምን ከውጭ የማላውቃቸው ሰዎች እየደወሉ በቃ ለምንድን ነው የማትሰሪው? በቃ በምን ምክንያት ነው? በተለይ አንድ ልጅ አረሳትም እውነት የኔንም እንባን ያስመጣችው እሷም እንባ መጡ። በእናትሽ ምንድን ነው የሆንሽው? ማወቅ እፈልጋለሁ፣ ከጎንሽ ነኝ፣ እኔ በየትኛውም ነገር ከጎንሽ ነኝ የሚሉ ነገሮች ነው እየደረሱኝ ያሉት እና በዚህ አጋጣሚ ሙያው ላይ ያሉ ሰዎች አሉ፣ አንቺ የነገርሽኝም ሰዎች አሉ። ሌላ ጊዜ ይወራል፣ መመስገን አለባቸውና የምር እግዚአብሔር ያክብርልኝ ነው የምለው። የምር እግዚአብሔር ያክብርልኝ። ይሄኛው የሰዎች ፍላጎት እኔ እንድሰራ ያነሳሳኛል። እኔ እንደምፈልገው ህይወትም ስለሆነ ወደምፈልገው ህይወት የሚያንደረድር ነውና አስባችሁ ለምትጠይቁኝ፣ የእኔ ወደኋላ መቅረት ቅር ያላችሁ፣ ምን ያህል group ኡን እንደምትፈልጉት፣ ምን ያህል ሁላችንም በኩል እንድንሰራ እንደምትፈልጉ ያየሁበት ነውና እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። በጓደኞቼ ስኬት ደግሞ በጣም ደስተኛ ነኝ። እነሱ shine ስላደረጉ፣ ስላማሩ፣ ስለተጠሩ ነው እኔ መታሰብ የቻልኩት። ዘቢብ ዛሬ እንደ እኔ አይነት ነገር ሆና ቢሆን አንዳችን ለአንዳችን መደጋገፍ እንኳን አንችልም ነበር። So የእናንተ ውበት፣ የእናንተ ድምቀት ድምቀቴ ነው። ስኬታችሁ ስኬቴ ነው። እውነት ድመቁልኝ ከዚህ በላይ። መቼም አብረነን እስከ እርጅና እግዚአብሔር ይስጠን እድሜና።
እውነት ነው ጄሪ።
እርጅት እንዴት ነበር ድሮ ምን
አዎ፣ በጣም ጄሪ ናፍቆኝ ነበር።
አይደለ? እውነት አዎ።
አሪፍ ነበረ።
እኔ የምልሽ በፊት የኛ ላይ ሆነን በሰርቪስ ክፍለ ሀገር ምናምን ስንሄድ የምንዘፍናቸው ዘፈኖች።
የትኛውን?
አካሌ ውቤ ደማሜ አካል ሽርሽር።
እሱንም ዘፍናለን፣ ግን ይበልጥ የምንዘፍነው የነበረው ይሄ በጭላንጭል
የሚታየኝ ግሩም ድንቅ ሆነው የፍቅር ውጋጋን መኖሬንም የሚያሳየኝ የሚያለመልም ነው ነፍስ ኮነ ስጋ። በጭላንጭል የሚታየኝ ግሩም ድንቅ ሆነው የፍቅር ውጋጋን መኖሬንም የሚያሳየኝ የሚያለመልም ነው ነፍስ ኮነ ስጋ። ግሩም ድንቅ ሆነው የፍቅር ውጋጋን ጨለማው ኑሮዬን በብርሃን ለወጠው። ጮራው ሲፈነጥቅ ዓለም ሁሉ ቀልሞ በፍቅር ውጋጋን ነፍሴን አለምልሞ ልዙር ልሸራሸር ቆላም ሆነ ደጋ፣ ቆላም ሆነ ደጋ፣ በሕይወቴ መብራት በፍቅር ውጋጋን፣ በፍቅር ውጋጋን በጭላንጭል የሚታየኝ።
ጄሪ፣ አሪፍ ጊዜ ነው ያስታወስሽኝ።
በጣም የምንልበት ጊዜ ይመጣል።
ጄሪ። ተመልካቾቻችን ያው እናንተም በቂ ምላሽ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ
ብሬማን፣ እንግዲህ ብሬማን እኔ የማውቀው ሚዲያ ላይ ነው። በሚያቀርባቸው ስራዎቹ በጣም ማደንቀው ሰው ነው። የምር ማለት ብዙ ነገሮች ላይ፣ የተለያዩ ሀሳቦች ላይ ስራ ይሰራል እና እዚህኛው ላይ ግን የለም። ወይ በውድድር መልክ ወይ በምናምን ነው እንጂ የምናያቸው በጣም talent ያላቸውን ሰዎች በዚህ መልኩ ልክ እንደ perform እንደማድረግ እየመጡ መስራት መቻል፣ ብቃትን ማሳየት በጣም ደስ የሚል ነገር ነው። ብሬማን በርታ፣ ጎበዝ፣ በጣም ነው የምናመሰግን። ስላወቅኩ ደስ ብሎኛል። እኔንም ደግሞ አስበ ያቺ ልጅ ብለህ ማለት ነው ስለጋበዝከኝ አይደል? አዎ እውነት እግዚአብሔር ያክብርልኝ ከልቤ፣ ረጅም እድሜ ይስጥ። የልብህን መሻት ለአንተም እግዚአብሔር ይፈጽምልህ። አመሰግናለሁ።
Thank you ጄሪ። ተመልካቾቻችን ያው የጄሪ ያነሳችሁ ጥያቄ በተወሰነ መልኩ ተመልሷል ብዬ ተስፋ አደርጋለሁኝ። በጣም ነው የምናመሰግነው ጄሪዬ። የመሰነባበቻ ሙዚቃ እንግዲህ።
እሺ፣ አመሰግናለሁ። የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ ዘር ሳይለያየን ወይ ሃይማኖት፣ ከጥንት በፍቅር የኖርንባት እናት ኢትዮጵያ፣ ውዲት ውዲቷ፣ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም። ሀገር በውበት ወጥመድ ተይዛ፣ የዘመን ስቃይ ጭንቅ እንደዋዛ፣ እናት ራቁት እንዴት ልይሽ፣ ክብርሽ የታለ አንድነትሽ? አርበኛ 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 ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምነው ቢነሳ መይሳው ካሳ፣ አልወድም ጎበዝ ጀግና ሲረሳ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
Wow ጄሪ፣ እንግዲህ ቆይታችንን እንደወደዳችሁት ተስፋ እናደርጋለን። ከወደዳችሁት እንዲሁም ጄሪን ማለት የምትፈልጉት ነገር ካለ comment ላይ ሀሳባችሁን አስፍሩልን። እንግዲህ ጄሪ የጠፋችበትን ምክንያት፣ እስካሁን ያልሰራችበትን ምክንያት ተናግራለች። ከዚህ በኋላ እኛም እንደ ጓደኝነታችን ማድረግ የሚኖርብንን ነገሮች አድርገን ጄሪ ዳግመኛ ወደዚሁ የስራ ህይወቷ ትመለሳለች ብዬ ተስፋ አደርጋለሁ። ከጄሪ ጋር ለነበረን ቆይታ አብራችሁ ለነበራችሁ በሙሉ በጣም ነው የምናመሰግነው። ከዚህም በኋላ ለሚኖሩ ስራዎቻችንን ቶሎ ቶሎ እንዲደርሳችሁ የብሬማን ፊልም ፕሮዳክሽን የዩቲዩብ ቻናላችንን subscribe በማድረግ፣ like፣ share፣ comment በማድረግ ቤተሰቦቻችን ይሁኑ። እናመሰግናለን።